ካለፈው ሳምንት ቅዳሜ ጀምሮ የተኩስ ልውውጥ ሲካሄድባቸው በነበሩት የራያ አላማጣ አካባቢዎች አቅራቢያ የምትገኘው አላማጣ ከተማ በመከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር መሆኗን የከተማዋ ከንቲባ አቶ ኃይሉ አበራ ተናገሩ። የራያ አላማጣ ወረዳ ዋና አስተዳዳሪ አቶ ሞላ ደርበው መገደላቸውንና ሌሎች የወረዳውና የከተማዋ ኃላፊዎች አካባቢውን ለቀው ወደ ሌሎች የራያ ወረዳዎች መሄዳቸውንም ገልጸዋል። ካለፈው ሳምንት መጨረሻ አንስቶ በራያ አላማጣ ወረዳ የተለያዩ አካባቢዎች ለተከታታይ ቀናት በተካሄደው የተኩስ ልውውጥ ስጋት ውስጥ ገብታ የነበረችው አላማጣ ከተማ በመከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር የሆነችው ከትላንት ሰኞ 7 ሚያዝያ 2016 ዓ.ም ጀምሮ መሆኑን የከተማዋ ከንቲባ ተናግረዋል። የራያ አላማጣ ባለሥልጣናት ለተኩስ ልውውጡ ምክንያት የሚያደርጉት በትግራይ ኃይሎች ተከፍቷል ያሉትን ጥቃት ሲሆን፣ የትግራይ ክልል ደቡብ ትግራይ ዞን ደግሞ የወረዳ አስተዳደሩ ታጣቂዎች ተኩስ መክፈታቸውን በመጥቀስ ሌላውን አካል ተጠያቂ ያደርጋል። ለቀናት በቀጠለው ግጭት ውስጥ የትግራይ ኃይሎች ክፍለ ጦሮችን ማሰለፋቸውን የሚናገሩት የራያ አላማጣ ወረዳ ባለሥልጣናት ታጣቂዎቹ ሌሎች የወረዳውን አካባቢዎች መቆጣጠራቸውንና ወደ አላማጣ ከተማ እየተጠጉ መሆኑን ሰኞ ዕለት ተናግረው ነበር። በዛሬው ዕለት ያነጋገርናቸው ሁለት የአላማጣ ከተማ ነዋሪዎች ከሰኞ ከሰዓት ጀምሮ በርካታ ነዋሪዎች ወረዳውንና ከተማውን ለቀው በመውጣት ወደ አጎራባች አካባቢዎች መሸሻቸውን ተናግረዋል። ነዋሪዎች ሸሽተውባቸዋል ከተባሉ አጎራባች አካባቢዎች አንዱ ቆቦ ከተማ ሲሆን፣ አንድ የቆቦ ከተማ ኃላፊ ከትናንት ጀምሮ በርካታ ሰዎች ወደ ከተማዋ እየገቡ መሆኑን ገልጸዋል። የራያ አላማጣ ወረዳና የአላማጣ ከተማ አስተዳደር ኃላፊዎችም ከሰኞ ጀምሮ አካባቢውን ለቀው መውጣታቸውን፣ በአሁኑ ሰዓትም ቆቦ እንደሚገኙ የገለጹት የአላማጣ ከንቲባ አቶ ኃይሉ ተናግረዋል። ከትናንት ጀምሮ አላማጣ ከተማን እየተቆጣጠሩ ያሉት የመከላከያ ሰራዊትና የፌዴራል ፖሊስ አባላት መሆናቸውን ከንቲባው አስታውቀዋል። አላማጣ ከተማው መከላከያና ፌዴራል ፖሊስ ነው ያለው። ዙሪያው የተያዘው ግን በትግራይ ታጣቂዎች ነው ያሉት አቶ ኃይሉ በከተማዋ ውስጥ ለውስጥ የትግራይ ታጣቂዎች አሉ ሲሉ ከሰዋል። ቦታውን ከተቆጣጠሩት እዚያ እየሰራን ነው ማለት አይደለም ያሉት አቶ ኃይሉ የራያ አላማጣ አካባቢዎች በአማራ ክልል ስር ከሆነ በኋላ በተመሰረተው የመንግሥት መዋቅር ውስጥ የነበሩት ኃላፊዎች በአሁኑ ሰዓት ከተማውን እያስተዳደሩ አለመሆኑን ገልጸዋል። የራያ አላማጣ ወረዳ ዋና አስተዳዳሪ የነበሩት አቶ ሞላ ደርበውና ሌሎች ቁጥራቸውን ያልገለጿቸው ሰዎች በትናንትናው ዕለት መገደላቸውን ከንቲባው ተናግረዋል። የአቶ ሞላ ሕልፈት ምክንያት ከትግራይ ኃይሎች ጋር በተደረገ ውጊያ አለመሆኑን ጠቅሰዋል። አቶ ሞላ ሕይወታቸው ያለፈው ከህወሓት ጋር በተያያዘ አይደለም። ሕግ የያዘው ነገር ስለሆነ ተጣርቶ የሆነ ነገር እስከሚባል ድረስ ዝርዝሩን አልገልጽም ሲሉ ምክንያቱን ከመናገር ተቆጥበዋል። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳ ትናንት ምሽት በማኅበራዊ ትስስር ገጾቻቸው ላይ ባሰፈሩት መልእክት በደቡባዊ ትግራይና ሌሎች የተያዙ የትግራይ ግዛቶች ያለው ሁኔታ በፌዴራል መንግሥትና በጊዜያዊ አስተዳደሩ እንዲሁም የትግራይና የአማራ ክልል የተፈጠረ ግጭት እንዳልሆነ ገልጸዋል። በአካባቢዎቹ የሚታየው ሁኔታ የፕሪቶሪያ ስምምነት እንዲተገበር የማይፈልጉ የስምምነቱ ጠላቶች ሥራ መሆኑን በመልእክታቸው አስፍረዋል። ጸረ ፕሪቶሪያ ስምምነት የሆኑ ቅርብና ሩቅ የሚገኙ አካላት የጦርነት ቅስቀሳ ቢኖርም ብቸኛው መንገድ ሰላም እና ንግግር መሆኑን አቶ ጌታቸው ጠቅሰዋል። አማራ ብሔራዊ ንቅናቄ አብን በበኩሉ ትናንት ባወጣው መግለጫ ህወሓት በራያ በኩል ቀጥተኛ የሆነ ጥቃት በመክፈት አራተኛ ዙር ወረራ ፈጽሟል ሲል ከሷል። አብን በመግለጫው ፌዴራሉ መንግሥትና የአማራ ክልል መንግሥት በሕዝባችን ላይ እየተፈጸመ የሚገኘውን ወረራ በአስቸኳይ እንዲያስቆሙ አበክረን እንጠይቃለን ብለዋል። በሁሉም አካባቢዎች የሚገኘው የአማራ ሕዝብ ከኢትዮጵያ መከላከያ ሰራዊት ጋር በመቀናጀት ጥቃቱን እንዲመክት ጥሪ አቅርቧል። ኢራን በእስራኤል ላይ ጥቃት ማድረሷን ተከትሎ የኑክሌር ጣቢያዎቿን ዘግታለች። ዓለም አቀፉ የአቶሚክ ኤነርጂ ኤጀንሲ IAEA በእስራኤልና ኢራን መካከል ቀጣናዊ ውጥረት በመፈጠሩ ምክንያት ሰራተኞቹ የኢራንን የኑክሌር ጣቢያዎች መቆጣጠር ማቆማቸውን በትናንትናው ዕለት ገልጿል። የኤጀንሲው ኃላፊ ራፋኤል ማሪያኖ ግሮሲ ኒውዮርክ በተካሄደው የተመድ ስብሰባ በተገኙበት ወቅት ለጋዜጠኞች በኢራን የሚገኙት ተቆጣጣሪ ሰራተኞቻችን ሁሉም የኑክሌር ጣቢያዎች የጸጥታ ሁኔታውን ታሳቢ በማድረግ ተዘግተው እንደሚቆዩ በኢራን መንግሥት ተነግሯቸዋል ብለዋል። ግሮሲ እንደገለጹት ጣቢያዎቹ ሰኞ ዕለት ለተቆጣጣሪዎች ሊከፈቱ የነበረ ቢሆንም ሁኔታው እስከሚረጋጋ ለመጠበቅ መገደዳቸውን ተናግረዋል።
መዘጋቱ በቁጥጥር ስራቸው ላይ ብዙ ተጽዕኖ እንደማይኖረው የገለጹት ግሮሲ ጥቃት ከማድረስ መቆጠብ ያስፈልጋል ብለዋል። ኢራን ባለፈው ቅዳሜ ሌሊት 300 ሚሳይሎችንና ድሮኖችን አስወንጭፋለች። ጥቃቱ ከአነስተኛ የንብረት ጉዳት በስተቀር በሰው ሕይወት ላይ ምንም ጉዳት አላደረሰም። ኢራን በእስራኤል ላይ ይህን ጥቃት ያደረሰችው እስራኤል ሳታደርሰው አትቀርም በተባለ ጥቃት በሶሪያ ደማስቆ የሚገኘው ኤምባሲዋ በመጠቃቱና በግቢው የነበሩ ሁለት ጄኔራሎችን ጨምሮ ሰባት ከፍተኛ ወታደራዊ ባለሙያዎቿ በመገደላቸው መሆኑን ገልጻለች። እስራኤል ኢራን ለፈጸመችው ጥቃት ምላሽ እንደምትሰጥ ዝታለች። የእስራኤል ጦር አዛዥ ሄርዚ አለቪ እስራኤል ምላሽ ትሰጣለች ብለዋል። ወደ እስራኤል ግዛት በርካታ ሚሳይሎችንና ድሮኖችን የማስወንጨፍ ተግባር ምላሽ ያስፈልገዋል ሲሉ የተወሰነ ጉዳት ባጋጠመውና በደቡብ እስራኤል በሚገኘው በነቫቲም የአየር ኃይል ቤዝ ተገኝተው ተናግረዋል። እስራኤል የአጸፋ ምላሽ ከመስጠት እንድትቆጠብ ዓለም አቀፍ ጫና እየተደረገባት ነው። የአውሮፓ ኅብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬል ገደል አፋፍ ላይ ነው ያለነው፣ ስለሆነም የኋላ ማርሽ ረግጠን መመለስ አለብን ብለዋል። የፈረንሳይ ፕሬዝደንት ኢማኑኤል ማክሮን፣ የጀርመን መራሄ መንግሥት ኦላፍ ሾልዝ፣ የእንግሊዝ የውጭ ጉዳይ ሚኒስትር ዴቪድ ካሜሮን ተመሳሳይ መልእክት አስተላልፈዋል። አሜሪካና የተመድ ዋና ጸሐፊ አንቶኒዮ ጉተሬዝም እስራኤል ምላሽ ከመስጠት እንድትቆጠብ ጥሪ አቅርበዋል። አጋሯን ኢራንን በይፋ ከመተቸት የተቆጠበችው ሩሲያም ሁለቱም ወገኖች ግጭት ከማባባስ እንዲቆጠቡ አሳስባለች። ግጭት በማባባስ ማንም ተጠቃሚ አይሆንም ብለዋል የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ። ቻይና ኢራን ጉዳዩን በብልሃት እንደምትይዘውና ተጨማሪ ቀጣናዊ ቀውስ እንዳይፈጠር እንደምታደርግ ያላትን እምነት ገልጻለች። የኢራንና እስራኤል ወቅታዊ ውጥረት ለዮርዳኖስም ተርፏል። አማን ባለፈው ቅዳሜ ለእሁድ አጥቢያ ኢራን ወደ እስራኤል የተኮሰቻቸውን ከ300 በላይ ድሮኖችና ሚሳኤሎች በማክሸፉ ሂደት ትልቅ ድርሻ ነበራት። የኢራን ሚሳኤሎች የዮርዳኖስን የአየር ክልል አቋርጠው የሚያልፉ በመሆናቸውና ሉዓላዊነቷን ለማስከበር እርምጃውን መውሰዷን ገልጻለች። የሕዝባችን ደህንነት አደጋ ላይ የሚጥል ማንኛውም ጥቃት ለመመከት እንሰራለን ያሉት የአገሪቱ ንጉሥ አብዱላ ሁለተኛ እርምጃው እስራኤልን ከጥቃት ለመጠበቅ የተፈጸመ አለመሆኑን ተናግረዋል። ኢራን ግን በሶሪያ ለተፈጸመባት ጥቃት አጸፋ ነው ያለችውን ጥቃት በመመከት የተሳተፈችውን ዮርዳኖስ ቀጣዩዋ ኢላማ ትሆናለች ስትል ማስጠንቀቋን ፋርስ የዜና አገልግሎት ዘግቧል። የዮርዳኖስ የውጭ ጉዳይ ሚኒስቴር በኢራን የሚገኙትን የአገሪቱን አምባሳደር የጠራ ሲሆን ቴህራን የምታቀርበውን አቋማችሁ ምንድን ነው ጥያቄ እንድታቆም ጠይቋል። እስራኤል ወደ ኢራን ጥቃት ልትሰነዝረው በምትችለው ጥቃት የዮርዳኖስ የአየር ክልል እንዳይጣስ ዝግጅት እያደረገ መሆኑን የሀገሪቱ ጦር በዛሬው ዕለት ባወጣው መግለጫ ጠቁሟል። የሀገሪቱ ንጉሥ አብዱላህ ሁለተኛ ከአሜሪካው ፕሬዚደንት ጆ ባይደን ጋር ባደረጉት የስልክ ውይይት ዮርዳኖስ የእስራኤልና ኢራን ጦርነት የቲያትር ሜዳ አትሆንም ማለታቸውን ፍራንስ 24 አስነብቧል። ከጠቅላላ ሕዝቧ ግማሽ የሚጠጋው ትውልደ ፍልስጤማውያን የሆኑባት ዮርዳኖስ የፍልስጤም ነፃ አገርነትን ከሚደግፉት ትመደባለች። ከጎረቤቷ እስራኤል ጋርም ከ30 ዓመት በፊት የሰላም ስምምነት ተፈራርማለች። ምንም እንኳን ግንኙነቷን ቀዝቃዛ ሰላም ብትለውም ዮርዳኖስ ከአሜሪካ ጋርም ወዳጅነት መስርታለች። የጋዛው ጦርነት ከተጀመረ ወዲህ የዮርዳኖሱ ንጉሥ በእስራኤል ላይ ጠንከር ያለ ተቃውሞን እያሰሙ ለፍልስጤማውያን በአውሮፕላኖች ድጋፍ እንዲደርስ ሲያደርጉ ቆይተዋል። ውጥረት በበዛበት ቀጠና የምትገኘው አገር የሰሞኑ የእስራኤልና ኢራን ግጭት አጣብቂኝ ውስጥ ከቷታል።